አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናሌ ተከታታዮች እንደምን ሰንብታችኋል? ዛሬ የማስቃኛችሁ አስገራሚ የሚለው ቃል ሊገልጸው የማይችለው ግርምትን የሚያጭሩ በዓለማችን ላይ ያሉ ሶስት የአምልኮ ስርዓትን ሲሆን በውስጣቸው አስደንጋጭ ነገሮቻቸውን ላካፍላችሁ አሰብኩና ውቅያኖስ ከሆነው አስገራሚ ነገሮቻቸው በማንኪያ ጠልቄ ላስጎነጫችሁ ወደድኩም። ውድ የቻናሌ ተከታታዮች ቻናሌን subscribe በማድረግ የደወል ምልክቷን በመጫን ቤተሰብ ይሁኑ። ታዲያም like፣ share፣ comment በማድረግ ቀና አስተያየታችሁን እንዲሁም ለወዳጅ ዘመዶቻችሁ share በማድረግ ቻናሌን ሞቅ ደመቅ እንድታደርጉም ጋበዝኳችሁም። አንደኛ፣ ኮንዶኔብል። ይህ መነሻውንም መድረሻውንም አፍሪካ ያደረገው አስገራሚ ሃይማኖትም የእምነቱን ስም ኮንዶኔብል በማለት ተሰይሟልም። ይህ ሃይማኖት የተጀመረው በምዕራብ አፍሪካ ባህላዊ በዮሩባ ሃይማኖትና በሮማ ካቶሊክ የክርስትና እምነት መካከል ከሁለቱም እምነቶች ተቀራስሞ የተሰራ ነው። እያንዳንዱ የእምነቱ ተከታይም የራሱ የሆነ አማላጅ የሆኑ አሪሻ በመባል የሚታወቁ መናፍስት ያሉት ሲሆን እነዚህም አማልክትም የዓለማችንን ዕጣ ፈንታ ይቆጣጠራሉም በማለት ያምናሉ። ባባ ኢንጉም ወይንም ኢንጉንጉም በመባል የሚታወቁት የዚህ ሃይማኖት ተከታዮች የሚመርጡት የጭፈራና የውዝዋዜ እንዲሁም የሙዚቃ አምልኮ በማድረግም አማልክቶቹ እንዲደሰቱ ለማድረግም በዚህ የሃይማኖት ስርዓት ላይ ሙዚቃና ዳንስ ዋናው የአምልኮ መሰረቱና ክፍሎቹ ናቸው ተብለው ይወሰዳሉ። ለዚህም ሃይማኖት የፍራፍሬና የእንስሳት መስዋዕትነት ያቀርባሉ። በእነዚህ ሰዎች እምነት አንድ ሰው ወንጀል ቢሰራም በሃይማኖታቸው ምንም የተደነገገ መጥፎና ጥሩ ነገር የሚባል ነገር ባለመኖሩም ያጠፋውን ሰው አንተ በጣም እድለኛ ነህ ይህን በመፈጸምህም እያሉ ያበረታታሉ። በዚህ ሃይማኖት ምንም አይነት ወንጀል ቢሰራም ቢገድል፣ ቢሰርቅ፣ ቢደፍር አንተ የተጻፈልህን እየኖርክ ስለሆነም በጣም እድለኛ ነህ በማለት አድናቆታቸውን ይገልጹለታልም። ሁለተኛ፣ ኤግሌጂያ ማራዶና። ይህ ሃይማኖት ይኖራል ተብሎ የማይገመት ነገር ግን በስሩ ጥቂት የማይባሉ ሰዎች የሚከተሉት አስገራሚ ሃይማኖት ሊሆን ችሏልም። ይህ ሃይማኖት በ1998 የተጀመረው ይህ ድንቅ ሃይማኖትም በ60 ሀገራት በርካታ ተከታይ ያሉትና አስደናቂ የሚባለው ይኸው የአምልኮትና የሃይማኖት ስርዓትም መሰረት ያደረገው በስሙ እንደሚታወቀው በእግር ኳስ ዓለም ዝናው የናኘው በማራዶና ነው። ብታምኑም ባታምኑም ይህን የእግር ኳስ የጥበብ ሰው የሚያመልኩት በርካቶች ናቸው። በስሙም በርካታ የሃይማኖት ቤተ አምልኮ ተቋቁሞ ከዕለት ዕለት እርሱን እያወሱና እየዘከሩ አምልኮትን ለሱ ይሰጣሉ ብላችሁ ከግርምትም አልፎ ፈዞ የሚያስቀር ድንቅ ሃይማኖት ነው። የዚህ እምነት ተከታዮች መረጃ ብለው ከሚያመጡት መካከልም ትንሹን ማራዶናን ማምለክ ቀርቶ የተዋጣለት እግር ኳስ ተጫዋች ይሆናል ተብሎም መች ይገመታል በማለት ቀልድ የመሰለ ለማመን የሚከብድ ማስረጃን ያቀርባሉ። ታዲያ ይህን የእግር ኳስ ሰው የሚያመልኩት በርካቶች ከመሆናቸውም ጋር ቤተ እምነቶች ተገንብተውለት ይመለካልም ስላችሁ አጅብ ጉድ የሚያስብል በጣም የሚገርም ሃይማኖትም ሊሆን ይችላልም። ሶስተኛ፣ ቫዳምሃና። ይህ ሃይማኖት ደግሞ በማዳጋስካር የሚገኙ ጎሳዎች የሚከተሉት ሃይማኖት ሲሆን በሞቱ ሰዎች እናም በሕይወት ባሉ ሰዎች መካከል ያለው ዓለማዊ ግንኙነት አልተቋረጠም የሚል እምነትናም ተስፋን ይዘው የሚኖሩ ህዝቦች ናቸው። ታዲያ የሞቱት ሰዎች ከ2 እስከ 7 ዓመት ድረስ እንደ ግለሰቡ አቅም ከተቀበሩበት እንዲወጡም ተደርገው በሚወዷቸው ሰዎች ተይዘው የዳንስ ስነ ስርዓት የሚከወንበት ጊዜያትም ሲኖረው ግርምትን ያጭራልም። መቼም ምግብና መጠጥን በሕይወት ላለ ሰው እንጂ ለማንም እንደማይሰጥ የታወቀ ነገር ቢሆንም ነገር ግን የቫዳምሃና እምነት ተከታዮች ከ2 እስከ 7 ዓመት ከተቀበሩበት ወዳጆቻቸውን በማውጣት የዳንስና የምግብ ብሎም የመጠጥ ዝግጅቶችን ለሞቱት ወዳጆቻቸው ያዘጋጃሉ። በዕለቱም የሟቾቹን ሬሳ ተሸክመው ሲደንሱና ሲዝናኑም አጽማቸው ተከፍቶ የምርቃት ፕሮግራም የሚዘጋጅ ሲሆን ይህን ማድረጋቸው ሙታኖቹን እንደሚያስደስታቸውና የሞቱት አያቶቻቸውም ጭምር ዜናው እንደሚደርሳቸው ያምናሉ። ታዲያ ይህ በእኛ ሀገር ያልተለመደን ነገር ስነግራችሁ ከፈራረሰ አጽም ጋር እንዴት ይጨፍራሉ ብላችሁ ትገረሙ ይሆናል። ነገር ግን ይህ ህልም የመሰለ የቫዲማሃና ተከታዮች የተለመደ ስርዓታቸው ነው። ውድ ተከታታዮቼ፣ ለሌላ ስራዎች ይጠቅመኝ ዘንድ ቀና አስተያየታችሁን በ comment እና በ like እንዲሁም share በማድረግ ልትተባበሩኝ ትችላላችሁ። በሌላ ቪዲዮ እስከምንገናኝ በደህና ሰንብቱ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።